ማታ እንገናኛለን።
እንግዶቻችን
አርሶ መራብና ተኩሶ መሳቴ እያደር ይፋጃል እንደ ገል እሳቴ። ተልባ ጠጣውናን የተበጠበጠ፣ ተልባ ጠጣውናን የተበጠበጠ አላስቀምጥ አለኝ ሆድ እየቆረጠ። ገዳይ ኖር ብሎ ከሰው አደር ብሎ
በእናቴም አበሻ በአባቴም አበሻ በል እስቲ። አስፈጭቶ ነው በል።
ለፋሲስት ላኩለት አስፈጭተን ነው።
ኧረ እናንተ ወኒ ኧረ እነ ልቅምቅም።
ኧረ እናንተ ወዬ ኧረ እና ለቀምቀም።
ኧረ እናንተ ፋሽስት ኧረ እነ ልቅምቅም።
ኧረ እናንተ ፋሽስት ፋሽስት።
የተከበራችሁ የዚህ የእምዬ ምኒልክ ቤተሰቦች፣ እዚህ የእምዬ ምኒልክን የልደት በዓል ልታከብሩ ከየአቅጣጫው የመጣችሁ፣ በደረጃ ለመጥራት በርካታ አይነት ማህበረሰብ ስብጥር ስለሆነ ስለሚያስቸግረኝ የሰሜን ሸዋ ዞን መምሪያ ኃላፊዎች እንዲሁም የደብረ ብርሃን ከተማ ዞን መምሪያ ኃላፊዎች በጥቅል እንዲሁም የእምዬ ምኒልክ ወዳጆች እንኳን ወደዚች ወደ ሚኒሊክ የትውልድ ቦታ በሰላም መጣችሁ እወዳለሁ። ከሁሉ አስቀድሜ እንኳን ለእምዬ ምኒልክ ከ178ኛው የትውልድ በዓል ለማክበር በእናትየው በወይዘሮ እጅጋየሁ ለማ ቤት ለመሰባሰብ አበቃችሁ ለማለት እወዳለሁ። ዳግማዊ አፄ ምኒልክ በደብረ ብርሃን ከተማ አንጎላ እንቁላል ኮሶ ስፍራ ከአባታቸው ከንጉሥ ኃይለ መለኮት ሳህለ ሥላሴና ከእናታቸው ከወይዘሮ እጅጋየሁ ለማ በወርኃ ነሐሴ በዕለተ ቅዳሜ 1836 ዓመተ ምህረት ተወልደዋል። ገና በልጅነታቸው ስለ ብስለትና ትጋትን የተላበሱት እምዬ ምኒልክ የአባቶቻቸውንና የአያቶቻቸውን ሀገር አንድ አድርገው ለማስተዳደር የጀመሩት እድሜያቸው እንኳን በ20ዎቹ የመጀመሪያ ላይ ሳይደርስ ነበር። በዘመኑም በ19ኛው ክፍለ ዘመን በአፍሪካ ብሎም በዓለም ደረጃ አንጸባራቂ አድርጓቸው አልፏል። ክቡራንና ክቡራት፣ ታሪክ በየዘመናቱ ይከወናሉ፣ በእውነት ማስረጃዎች ላይ ተንተርሰው ይሰነዳሉ፣ ብሎም ለትውልድ ይተላለፋሉ። ትውልድም ለሀገር በሚጠቅም መልኩ ወስዶ ይማርባቸዋል፣ አልፎም ይዘክራቸዋል። የእምዬ ምኒልክም ሆነ አብረው የነበሩ የታሪክ ተካፋዮች ትውልድ ሁኔታ ከዚህ የሚቀዳ ነው። በመሆኑ እምዬ ምኒልክ የትውልድ ቦታ ቢሆንም በዓይን እንደሚታየው በቅጡ እንኳን የለማ አይደለም። በዚህ ስፍራ በርካታ ጎብኚዎች በየዓመቱ ይመጣሉ። ቦታው ለጎብኚዎች እንዲሆን ሆኖ ሲሰራ ግን አይታይም። ስፍራውን ለሚመጡ ጎብኚዎች ምቹ ማድረግ ግድ የሚልበት ዘመን ላይ ደርሰናል። የደብረ ብርሃን ከተማ አስተዳደር ባህል ቱሪዝም መስሪያ ቤት ስፍራውን ለማልማት ቆርጠን መነሳታችን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻ በመዳረሻ ልማቶቻችን ላይ መሳተፍ የምትፈልጉ አካላቶች በራሳችሁ ክፍት ነውና፣ በራችን ክፍት ነውና እንድትመጡ እንወዳለን። ልክ እምዬ ምኒልክ እንደሚሉት የሚኒሊክ ተስፋው እግዚአብሔር ነው። አመሰግናለሁ። የተከበሩ
ቱሪዝም መምሪያ ኃላፊ ቱሪዝም ወይዘሮ ፍሬህይወት። ምኒልክ ዘኢትዮጵያ የጉዞ አስጎብኚ ድርጅት ይህን ኬክ አዘጋጅቶልናል። ወደ በኋላ ላይ ደግሞ የምንቆርሰው የአንጎላ እንቁላል ኮሶ ፕሮጀክት መልሶ ማቋቋም ኮሚቴ ያዘጋጀው ኬክ በኋላ ላይ እንቆርሳለን ማለት ነው። ምኒልክ ዘኢትዮጵያ።
ኧረ እንዴት ነው ሀገሬ ሰው? ኧረ እንዴት ነው ወፋራው ሰው? ኧረ እንዴት ነው? የታላችሁ ታዲያ የምኒልክ ልጆች? የዜማ የቃችን የእምነታችን ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ? ኧረ እንዴት ነው ሀገሬ ሰው? ኧረ እንዴት ታሪክ መስራቴ ወንድም የልብ ኩራቴ ኢትዮጵያዊ ወገኔ ሀብቴ ጋሻ ክንዴ ድጋፍ ጉልበቴ ሀገሬን አልረሳም። ሀገር ነበር ለብሶ ማጌጥ በሀገር ነበር መኩራራትስ በወገን ነበር፣ መመካትስ በወገን ነበር ሀገሬ። ወገኔን አልረሳም ወገኔ። ስጋና